አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሩ መግቢያችን ናትና ሁላችንም በያላችሁበት አላህ ይጠብቃችሁ። ሌላ ምንም አልልም። ሀገራችንንም እሱ ይጠብቃል። ሌላ ምንም አልልም። እኛን ልቦና ይስጠን። ከኔ እኔ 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 ከማለት እኛ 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 እንድንል ልብ ይስጠን። በእውነት በጣም ነው የሚገርመኝ። እኔ እንጃ ለምን እንደሆነ አላውቅም። ሁላችንም የሆነ የሆነ ጎጥ ላይ ተወሽቀን ግን ሀገራችንን እንዳታመልጠን። ያልተቀቀለ እንቁላል እኮ አንዴ ከወደቀ አይን የፈሰሰ ውሃ ማለት ነው። እና ሁላችሁም እንደው የትግራይ ልጆችም ብትሆኑ የኦሮሞ ልጆችም በቃ የሆነ ነገር ደጋፊ እንዳላችሁ ይገባኛል። ሁላችሁም የሆነ ነገር ህወሓትም በሉት ኦነግም በሉት ያንን በሉት ሀገር ሲኖር ነው። በነገራችን አብይ ራሱ ሀገር ከሌለ እሱም የለም በነገራችን ላይ ማለት ነው። እና ቀስ በሉ፣ ረጋ በሉ። እንደው አረብኛ ቋንቋም ስለማይችል okay፣ ኢትዮጵያ ይሁናችሁ፣ okay፣ ኢትዮጵያ ሁናችሁ አረብኛ ባትችሉ ምንም አይመስለኝም። ግን አረብ ሀገር ተቀምጣችሁ ነው ብዙ ጊዜ ብዙ ብዙ ነገር ስታወሩ ማያችሁ። እና እስኪ ከነ እኛ ማህበረሰብ ውጡና እስኪ ሌላ ቦታ ጣቢያ እዩ፣ አረቦች ምን እንደሚሉን ምን ተገንዘቡ። ያኔ ደማችሁ ተክተክ ካላለ እናንተ ኢትዮጵያዊ አይደላችሁም። በነገራችን ላይ እዛው ኦነግ ሸኔ ወይም እዛው ህወሓት ላይ ከተደበቃችሁ እናንተ ሰው አይደላችሁ። በመጀመሪያ ሌሎች ምን እንደሚሉ ነው። በኋላ እኛ ሂሳብ መወራረድም ካለብን በኋላ እንወራረዳለን። በመጀመሪያ እምዬ እናስቀድምና ማለት ነው። ስለዚህ ረጋ ብትሉ ደስ ይለኛል። ኢትዮጵያ እየተጋጠመች ያለችው አማራና ኦሮሞ ጋር አይደለም፣ ወይም አማራና ትግሬ ጋር አይደለም። ኢትዮጵያ እየገጠመች ያለችው ለወደፊት ገብቷቸዋን ያው ቅኝ አስገዝተው ሄደዋል ውስጥ ለውስጥ። እሱን ደግሞ አንፈልግም ወይም እኛ ቅኝ ተገዝተን አንፈልግም፣ የእናንተ ታዛዥ አንሆንም በማለት ወይም የእኛን ጥቅማ ጥቅም ነገር በእኛው ልጆች አሽሎክልኮ ለመውሰድ አሜሪካውያን፣ ግብፃውያን ብዙ ናቸው ተነስተውብናል። ለምን እኛ እንደዚህ ብለን በጨለማ ነው የኖርነው። ገና ብዙ ያልተጠቀምንበት ኢትዮጵያ ውስጥ ብዙ ነገር አለ። ገብቷቸዋል። እነሱ ደግሞ ይሄ ገብቷቸዋል። ያንን ነገር ደግሞ እንደ ሶሪያ እንደ ሊቢያ ምናምን አድርገው መውሰድ ይፈልጋሉ። እኛ ከተባበርናቸው እርስ በርስ እንደዚህ ቆመን አልን እነሱ ተሽሎክልከው ገዝተው ይሄዳሉ። እኛም እየተቦጣቦጥን እንቀጥላለን። አንድ ቀን መቆሙ አይቀርም። ስንቆም ደግሞ ያን ነገር እናጠዋለን ማለት ነው። ስለዚህ ሰከን በሉ። ሁላችሁም ደጋፊዎቻችሁ ቢቀመጡም ሀገር ሲኖር ነው የሚቀመጡት። እና አንዳንድ ልጆች እንደውም አለ ምነው አዲስ አበባ በገቡ ምናምን ምናምን ምናምን። አዲስ አበባ ቢገቡ እኮ አብይ አንድ ነፍስ ነው። በነገራችን ላይ አንድ ሰው ነው። ገብቷችኋል? ግን ከዛ በኋላ ያለው 100 ሚሊዮን ህዝብ ነው የሚቦጣቦጠው ማለት ነው። ስለዚህ ሰከን በሉ፣ ሰከን እስኪ ራሳችሁን ሆናችሁ ሌላ ከመደገፍ ይልቅ ራሳችሁን ሆናችሁ ሰከን ብላችሁ ሌላ የሚወራ ይሉሻን ባልሰማሽ ገበያ ባልወጣሽ የሚባል ነገር አለ። ይሄን ነገር ብትረዱ ደስ ይለኛል። ብዛት ደግሞ የትግራይ ልጆች እና የኦሮሞ ልጆች ሰከን በሉ፣ በእውነት ሰከን በሉ። ይሄ የኛ የአባቶቻችን ታሪክ አይደለም፣ የሁላችንም አባቶቻችን ታሪክ አይደለም። እና ሰከን ብሎ ከአንድ ግለሰብ ወጥታችሁ ወደ ሀገር ሰፋ ብትሉ ደስ ይለኛል። ራያ አካባቢ አልሐምዱሊላህ ረብና ላይ እስካሁን ብዙም ጁንታ ያው እንደ ግር ብለው እንዳበጣ ገብተው ነበር። አሁን ግር ብለው ብን ብለው ወዴት እንደሄዱ አላውቅም። ግን እኮ ጋሽ ጠቅላይ መለስ ዜናዊም ብለዋል፣ ብን ብለን ነው የምንጠፋው ብለዋል። እና ብን ብለው እየጠፉ ይሁን አላውቅም። አሁን ያሉበት ሁኔታ ግን እንደሌሉ ነው የሰማሁት። ጨውና በርበሬ ቡና ግን በዓለም ላይ በባትሪ እየተፈለገ ነው፣ የለም። ያ ነው። እና ምግብ ደግሞ 77 ሊገባ ምንም አልቀረውም። አሁን እንግዲህ ጥቅምት አልቋል አይደለ? ወደ ህዳር እየገባን ነው። ገና አመት መጀመሪያ ነው ማለት ነው። አገሪቱ እንኳ ብትረጋጋ ገና 9 ወር 10 ወር አለን እንደገና ተመርቶ ለማረግ ማለት ነው። ስለዚህ ይበልጣና ዱዓ እናድርግ። የሼህ ሁሴን ትንቢትም እየተተነበየባቸው እንደሆነ አላውቅም። እስካሁን ይገባሉ፣ ግን መውጫቸው አይታወቅም፣ የት እንደሆኑ አይታወቁም። ገብቷቸዋል። እና እነዛም በነገራችን ላይ ያሳዝኑኛል፣ ወንድሞቻችን ናቸው። እነዚህኛችሁም ወንድሞቻችን ናቸው። ግን ማፊ ተሞልተዋል። ምንም ማድረግ አይቻልም። አንድ ነገር አንድ ሰው እኮ በቃ የምነካረክበት እኮ ማንም አይመለስም። ምከረው ምከረው መከራ ይምከረው ነው። እና ለማንኛውም ሁላችንም ብንረጋጋ ደስ ይለኛል። እንደው በብዛት ደግሞ አረብ ሀገር ያላችሁ ሰዎች እስኪ እንደው ስሞትላችሁ እንደው ሌላ ጣቢያ እየገባችሁ እዩ። እንደው ሌላ ጣቢያ እኮ ብታዩ ወላሂ እኔና እናንተ ወይም ሌሎቹ ጋር እንቦጣቦጥም፣ ሌላ ብዙ የሚያቦጣቦጥ ነገር ስላለ ማለት ነው።
እና ለማንኛውም ሀገራችንን ሰላም ያደርግልን። ሰከን በሉ። ኢትዮጵያ አብይ አህመድ ብቻ አይደለችም፣ የእኛም ናት። ሁላችንም ስንስማማ የእነሱን መልእክት ማስተላለፊያ መንገድ አንሆን። በነገራችን ላይ እነሱ የሚፈልጉት ህዝብ ማዕበሉን ነው። እኛ ብለን ስንነሳ እነሱ ሾለክ ብለው ገብተው የሚፈልጉትን ይዘው ይሄዳሉ። እኛ ስንነቃ ደግሞ ያን ነገር የለም። ስለዚህ ቢያንስ ቢያንስ ለልጆቻችን ሲባል እኛ ግማሹን መቼም አንዴ ተሰደድ ተብለናል፣ ተሰደን እየኖርን ሊሆን ይችላል። እንደው ለልጆቻችን ብዙ ተስፋ ያለው ወጣት ይኖራልና ለእነሱ ሲባል ሰከን ብንል ጥሩ ይመስለኛል። ሊቢያውያንም ጋዳፊን አምጥተው እንደዛ አድርገው ገድለው ነው አሁን ባዷቸውን የቀሩት፣ የማንም መጫወቻ የሆነው ሀገራቸው ማለት ነው። ስለዚህ እኛም የማንም መጫወቻ እንዳይሆንብን ሰከን እንበል ነው የምለው። ሀገራችንን ሰላም ያድርግልን፣ እሱ ይጠብቃት። በሆነ ሌላ ምንም አልልም። እና ደህና ደሩልኝ። ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሁላችንም ቤተሰቦቻችንን የሀገራችንን ሰላም ያሰማን። ደህና ደሩልኝ።